ይሄ ቀን እንደሚመጣ አምናለሁ፣ ተስፋ አደርጋለሁ። ሰላም ሰላም፣ ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ሰላም ነው ወይ? እኔ በጣም ደህና ነኝ ያለሁላችሁ። ዛሬም እንግዲህ በአንድ ነገር መጥቻለሁ ማለት ነው። ቻናሌን subscribe ያላደረጋችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። እንግዲህ ቤተሰብ ዛሬ የመጣሁበት ጉዳይ ምንድን ነው? በቃ እንዲህ ቁጭ ብዬ ሳስብ የእውነት like ቢሆን ይሄ ነገር ቢሆን ብዬ የምመኘው ነገር አለ። እሱ ምንድን ነው? የእኔ ብቻ ፍላጎት ሳይሆን I think የሁላችንም ምኞትና ፍላጎት ይመስለኛል። እና በቃ ውስጤ ሁሌ በእውነት ነው የምላችሁ ሳያቸው live ሲገቡ ምናምን በቃ ቢሆን የምለው ነገር እሱ ምንድን ነው? የአሌክስ የዴዚ እናትና አሌክስ አንድ ላይ ሆነው ታርቀው ሰላም ወርዶ በእውነት ማየት አላማራችሁ ቤተሰብ? ቀን ላይ የድሮ ቪዲዮቸውን እያየውኝ ነበር እና እንደ አጋጣሚ መጥቶልኝ የእውነት በቃ ደስ ይል ነበረ የነበረው ነገር፣ ድባቡ፣ ፍቅራቸው፣ የእውነት የዴዚ እናት ለአሌክስ የምታሳየው ነገር ምናምን ታውቃላችሁ። አብረው ነበረ live የሚገቡት እና የነበራቸው ነገር እጅግ በጣም በቃ ደስ የሚል ነገር ነበረ። እና የእውነት ማን ነው እስኪ እንደኔ ይሄ ቀን የናፈቀው? የእውነት ነው የምላችሁ፣ ማን ነው እንደኔ ይሄ ቀን የናፈቀው? ሰላም ወርዶ okay፣ የዴዚ እናት አሌክስ የዴዚን እናት ይቅርታ ጠይቆ፣ I know የዴዚ እናት አሁን አንዳንዶቻችሁ በ comment ብዙ ነገር ልትሉ ትችላላችሁ፣ ግን I know ጥፋት ይኖራል። የዴዚ እናት አላጠፋችም እያልኩኝ አይደለም፣ ጥፋት ነው። አንዳንዴ እናቶች ልጃቸውን ከሆነ ነገር ልጃቸው ያልሆነ መስመር የሄደች ሲመስላቸው የሚያደርጉት ነገር ነው። በእርግጥ ከልጅ ጋራ በዚህ ልክ ሚዲያ ላይ ወጥቶ መመላለሱ ልክ ነው እያልኩኝ አይደለም። ቤተሰብ ልክ አይደለም። Okay፣ ጥፋት እንኳን ቢኖር እናት ልጅን ለሚዲያ ሰው አሳልፋ መስጠት የለባትም ብዬ አምናለሁኝ። ልጅን መምከር ነው ያለባት እንጂ ሚዲያ ላይ ወጥቶ በዚህ ልክ ከልጅ ጋራ መመላለስ ልክ አይደለም። ነገር ግን በነገራችን ላይ አሌክስ ምንም ይወጣለት ልጅ አይደለም። ከመልክም ብትሉ፣ ከጸባይም ብትሉ፣ ከሰው አክባሪነት ብትሉ በጣም የሚወደድ እና ጥሩ ስነ ምግባር ያለው ልጅ ነው። አሌክስም ቢሆን በዚህ ልክ ለዴዚ አያንስም። በምንም ለዴዚ የሚያንሳት ልጅ አይደለም። እንግዲህ እናት ራሷ ያልፈለገችበት የራሷ የሆነ ምክንያት ይኖራታል። እሱን እኛ አናቅም። Okay፣ ግን ደግሞ እንደ ሰው ስታስቡ በቃ ሁሉም የተፈጠረው ነገር አንዴ ተፈጥሯል። ገባችኋ? እነዚህ ልጆች ቀለበት አድርገዋሉ ምናምን ምናምን ገባችኋ? ግን ሰላም በቃ ቢወርድ፣ ሰላም ቢወርድ ከዚህ በኋላ የእውነት ነው የምላችሁ እኔ ሰላም ወርዶ በፊት በፊት ምኞቴ አሌክስ እና ዴዚ በአካል ተገናኝተው ማየት ነበረ ምኞቴ። አሁን ላይ ደግሞ በቃ ሰላም ወርዶ አሌክስ ጥፋት እንኳን ጥፋተኛ አይደለም እንኳን ብሎ ቢያስብ በቃ አንደኛ የዴዚ የሚያፈቅራት ነገ ሚስቴ ትሆናለች ብሎ የሚያስባት ልጅ እናት ናት። ገባችሁ? ስለዚህ ጥፋት እንኳን ባይኖርበት እናት ብቻ በመሆኗ ያው ይሄ የግሌ አስተሳሰብ ነው በነገራችን ላይ፣ ገባችሁ? ምክንያቱም ነገ መውለድ ይኖራል፣ ብዙ የሚያገናኛቸው ነገር አለ። ያኔ እንዴት ሊሆን ነው? በጣም ከባድ ነው። የእውነት ነው የምላችሁ፣ በጣም ከባድ ነው። Family መሀል ደግሞ ክፍተት እንደዚህ ሲፈጠር ጥሩ አይደለም። ገባችሁ? ጽፌላታለሁ፣ ለዴዚም እና ጽፌላታለሁኝ። ቲክቶክ ላይ friend ነን። ከዚህ በኋላ ቪዲዮ ወተሽ ባትፖስቺ ብዬ ጽፌላታለሁ። ምክንያቱም ምንም ጥቅም የለውም። ገባችሁ? ምንም ጥቅም የለውም። ልጇን አሳልፋ መስጠት ነው እንጂ ወጥቶ ቪዲዮ መስራቱ ከልጅ ጋር መመላለሱ ምንም ጥቅም የለውም። ነገር ግን ሁሉን ነገር ወደ ጎን በመተው የሚቀጥለውን future ማሳመር ይቻላል። ማሳመር የሚቻለው ደግሞ በምንድን ነው? በይቅርታ ነው። ያለፈውን ነገር በመርሳት ይቅር በመባባል። አሌክስ ነገርኳችሁ እንዳልኳችሁ ጥፋት እንኳን ባይኖርበት ለዴዚ ሲል እናትየዋን ይቅርታ ብሎ በእውነት አስባችሁታል? ዴዚ ምን ያክል ልቧ እንደሚደሰት፣ ምን ያክል በቃ እረፍ እንደምትል፣ ሰላም እንደምታገኝ። የኔ እናት የእውነት በጣም ነው የምታሳዝነው። ገባችሁ? Like በአሜሪካ ሀገር ላይ ብቻዋን ሁና በዓል ሲመጣ ብዙ ነገር ማድረግ ትፈልጋለች፣ ግን ሁሉን ነገር ብቻዋን ነው የምትጋፈጠው። ታሳዝናለች፣ በእውነት ታሳዝናለች። አስባችሁታል? አሜሪካ የሚያክል ሀገር ላይ እናት እያለች እናት እንደሌለች ብቻ መሆን በጣም ከባድ ነው። ገባችኋ? ይሄው ሁሉ ግን ሁሉ ነገር በመተው ሰላም ቢፈጠር፣ ይቅርታ ቢጠያየቁ እቺ ልጅ ከእናቷ ጋር ሰላም ትሆናለች። ገባችኋ? At least መሄድ ስትፈልግ እናቷ ጋር በነፃነት መሄድ ትችላለች። ያስጨነቃት ነገር ሲኖር ማውራት ስትፈልግ እናቷን ማውራት ትችላለች። ገባችኋ? ስለዚህ ይሄ ነገር ደግሞ የሚፈታው በይቅርታ ነው። By the way ይቅርታ ሁሉን ነገር ገደል ነው የሚከተው። በቃ ስለዚህ አሌክስ እንደኔ እንደኔ ይቅርታ ተባብለው ሰላም ወርዶ፣ ወይኔ በቃ እኔ ያንን ቀን ነው ማየት የምፈልገው። የእውነት ነው የምላችሁ፣ ያንን ቀን ነው ማየት የምፈልገው። ሰላም ወርዶ አሌክስና በቃ አንድ ላይ live መጥተው ፈገግታቸው፣ ጨዋታቸው እሱን ነው ማየት የምፈልገው። ገባችሁ? የእውነት ይሄ ቀን በጣም ነው የሚናፍቀኝ። በነገራችን ላይ የእውነት ነው የምላችሁ፣ በጣም ነው በቃ የሚናፍቀኝ እና እንደዛ ቢሆን ምኞቴ ነው። ይሄ የኔ ምኞት ነው። ገባችሁ? ይሄ የኔ ምኞት ነው። ምክንያቱም አንድ ልጅ ነው ያላት፣ እሷም እናትና ልጅ እስከ መቼ በዚህ ልክ? በእውነት በጣም ከባድ ነው። ገባችኋ? ሁለቱ ምን እንደሚሰማቸው በእርግጥ እኛ አናቅም። መሀላቸው ላይ ደግሞ ይቅርታ እንዳይባባሉ ያደረጋቸው ነገር ካለም እኛ እሱን አናቅም። በእርግጥ ባሳዩና ሚዲያ ላይ በምናየው ነገር ነው ሀሳብ አስተያየት መስጠት የምንችለው። ገባችኋ? ነገር ግን ለሰው ሚዲያ መሸቀያ ከሚሆኑ፣ እንደዚህ ያለች እናት እንደዚህ ያለች ልጅ እንደዚህ ያለች አሌክስ እናትየው እንደዚህ ተናገራት ምናምን፣ ሁላችንም የራሳችንን ነው የምንዘባርቀው። ገባችኋ? እንደዚህ ከሚሆን ግን ገባችሁ፣ ሰላም ሲኖር ደስ ይላል። ሁሉም ነገር በቃ ሰላም ሲኖር ደስ ይላል። እና በእውነት እንደኔ ይቅርታ ቢጠያየቁ፣ ሰላም ቢወርድ፣ ገባችሁ፣ እንደነ ሊንዳ አይነት ጠላቶችን ማሳፈር ይቻላል። ገባችሁ? አሁን እቺ ሊንዳ የምትባል ሴትዮ በጣም ብዙ ነገር ነው፣ እኔ ዝም ብዬ join እያልኩኝ ገባለሁኝ እና በጣም የሚያስጠላ የሚያስጠላ ነገር ነው የምታወራው። ገባችሁ? ስለዚህ ይቅርታ በመባባል እንደነዚህ አይነት ሰዎችን ማሳፈር ይቻላል። ገባችሁ? ይቅርታ ሁሌም ፍቅር አሸናፊ ነው። በነገራችን ላይ ፍቅር ያሸንፋል። ስለዚህ አሌክስ ጥፋት ቢኖርበትም ባይኖርበትም ይቅርታ በመባባል የወደፊቱን ቢያሳምሩ፣ በቃ ግዴታ ሚዲያ ላይ ይቅርታ መባባል ለእኛ ማሳወቅ የለባቸውም። By the way ይቅርታ ተባብለው ጨርሰው ጣጣቸውን ጨርሰው አንድ ላይ ወደ ሚዲያ መምጣት ይችላሉ። ገባችኋ? እና እኔ ይሄ ቀን ነው የሚናፍቀኝ። እናንተስ እንደኔ ይሄ ቀን አይናፍቃችሁም? የእውነት ቤተሰቡ ተሰብስቦ አንድ ላይ ሆኖ ማየት አላማራችሁም? የእውነት እኔ ይሄ ቀን በጣም ነው የናፈቀኝ። የእውነት ነው የምላችሁ። እና እስኪ እናንተስ ምን ትላላችሁ በዚህ ላይ ሀሳብ ላይ ያላችሁን ሀሳብ አስተያየት comment section ላይ አስቀምጡ። እናንተስ ምንድን ነው የምትሉት? ይቅርታ ሰላም ወርዶ ይቅር ቢባባሉ አይሻልም ወይ? ይቅርታ መባባሉ ጥሩ ነው ብዬ ስለማምን በይቅርታ ማምን ሰው ነኝ። ለዛ ነው። እናንተ ደግሞ የራሳችሁን ሀሳብና አስተያየት comment section ላይ አስቀምጡልኝ። አመሰግናለሁ። ወዳችኋለሁ።